ጤና ይስጥልን፣ እንደምን ሰነበታችሁ። በዛሬው ትምህርት ክፍለ ጊዜ ቃላት የተሰኘ ፕሮግራም ይዘን ቀርበናል። በዚህ ክፍለ ጊዜ የተለያዩ ቃላትን አረፍተ ነገር በመስራት እንማራለን። መልካም ትምህርት። መጀመሪያ በስዕሎቹ ላይ የምናየውን ድርጊት እንገልጸዋለን። ከዛ በዛ ቃል መሰረት አረፍተ ነገር እንሰራለን። እዚህ ጋር እንደምትመለከቱት የመጀመሪያው ሰውዬ ቁጭ ብሎ ጋዜጣ እያነበበ ነው። የሚቀጥለው ደግሞ በርከክ ብሎ ችግኝ እየተከለ ነው። የሚቀጥለው ነዳጅ እየሞላ ነው። የሚቀጥለው ደግሞ መኪና ገዝቷል። እስቲ አብረን የሚያደርጉትን እንግለጽ። አንደኛው ጋዜጣ አለ፣ ሌላው አነበበ። በላይ ጋዜጣ አነበበ፣ ችግኝ ተከለ። በለጠ ችግኝ ተከለ። ነዳጅ፣ መኪና፣ ቀዳ፣ ሞላ የሚል ቃሎች አሉ እዚህ። አማረ ነዳጅ ሞላ ወይም አማረ ነዳጅ ቀዳ እንላለን። ገዛ መኪና፣ ከበደ መኪና ገዛ እንላለን። ለመድገም ያህል ከመጀመሪያው ስዕል የምንረዳው ምንድን ነው? ጋዜጣ አለ፣ አነበበ አለ። ሁለተኛው ስዕል ችግኝ ተከለ። ሶስተኛው ነዳጅ፣ መኪና፣ ቀዳ፣ ሞላ። አራተኛው ገዛ፣ መኪና አለ። በእነዚህ በመጠቀም አረፍተ ነገር መስራት ነው። ለምሳሌ በላይ ጋዜጣ አነበበ አንድ ነው። በላይ ቁጭ ብሎ ጋዜጣ አነበበ ብንል እንችላለን። በለጠ ችግኝ ተከለ። በተጨማሪም በለጠ በርከክ ብሎ ችግኝ ተከለ ማለትም እንችላለን። አማረ ነዳጅ ሞላ። አማረ የመኪናውን ነዳጅ ሞላ ማለት እንችላለን። አማረ ነዳጅ ቀዳ። አማረ ለመኪናው ነዳጅ ቀዳ ማለት እንችላለን። ከበደ መኪና ገዛ ማለት እንችላለን። ከበደ የቤት መኪና ገዛ ማለት እንችላለን። ወይም ከበደ ትንሽ መኪና ገዛ ማለት እንችላለን። በተሰጠን ስዕል መሰረት ቃላቶች በመፍጠር ከዛ አረፍተ ነገር መስራት ነው። እስኪ አሁን ከስዕሎቹ ምን እናያለን? ጥናት አጠናች፣ ሄለን ትምህርቷን አጠናች፣ አጠናቀቀች ጽሁፍ፣ ሄለን ጽሁፏን አጠናቀቀች፣ ደነሱ ወይም ጨፈሩ ሊሆን ይችላል። ሄለንና አማረ ደነሱ። ሄለንና አማረ ጨፈሩ። እዚህ ልጅ እናያለን፣ አጠባች። ሄለን ልጇን አጠባች። እስቲ እንድገማቸው። ጥናት አጠናች፣ አጠናቀቀች፣ ጽሁፍ፣ ደነሱ፣ ጨፈሩ፣ ልጅ አጠባች። እሺ፣ አረፍተ ነገሩ መስራት ደግሞ እንጀምር። ሄለን ትምህርቷን አጠናች። ሄለን ትምህርቷን ከቤት አጠናች። ሄለን ጽሁፏን አጠናቀቀች። ሄለን ጽሁፏን ጨረሰች። ሄለን ለትምህርቷ ያዘጋጀችውን ጽሁፏን አጠናቀቀች ማለት እንችላለን። ደነሱ፣ ጨፈሩ። ሄለን እና አማረ ደነሱ። ሄለን እና አማረ ጨፈሩ። ሄለን እና አማረ ሄለን ጽሁፏን ስታጠናቀቅ ጨፈሩ።
ደነሱ ማለት እንችላለን። ልጅ አጠባች። ሄለን ልጇን አጠባች። ሄለን የ2 ዓመት ልጇን አጠባች ማለት እንችላለን ማለት ነው። ስዕሉን እያየን imagine በማድረግ የተለያዩ አረፍተ ነገሮችን በምናባችን በማሰብ የተለያዩ አረፍተ ነገሮችን መስራት እንለማመዳለን ማለት ነው። አሁን ደግሞ ተጨማሪ ቃላቶችን እንመለከታለን። ተጨማሪ ምስሎችን ተመልክተን የመጀመሪያው እንጨት ቆረጠ። አረፍተ ነገር ተክላይ እንጨት ቆረጠ። አጸዳ ቆሻሻ። ሳምሶን ሰፈሩን አጸዳ። የተበላሸ ጠገነ መኪና። በሪሁን የተበላሸ መኪና ጠገነ። ዘንቢል ሰራች ቅርጫት። ለምለም ዘንቢል ሰራች ወይም ደግሞ ለምለም ቅርጫት ሰራች። እስቲ እንድገማቸው። እንጨት ቆረጠ። ተክላይ እንጨት ቆረጠ። ተክላይ በመጋዝ እንጨት ቆረጠ። አጸዳ ቆሻሻ። ሳምሶን ሰፈሩን ከቆሻሻ አጸዳ። ሳምሶን ሰፈሩን ከቆሻሻ አጸዳ። የተበላሸ ጠገነ መኪና። በሪሁን የአባቱን የተበላሸ መኪና ጠገነ። በሪሁን የአባቱን የተበላሸ መኪና ጠገነ። ዘንቢል ሰራች ቅርጫት። ለምለም ለገበያ የሚሆን ዘንቢል ሰራች። ለምለም ለገበያ የሚሆን ዘንቢል ሰራች። ቅርጫት። ለምለም ለጠረጴዛዋ ቅርጫት ሰራች። ለምለም ለጠረጴዛዋ ቅርጫት ሰራች። እንግዲህ እናንተም እንደዚሁ imagine በማድረግ ስዕሉን በመመልከት እነዚህን ቃላቶችና ሌሎችንም ተጨማሪ ቃላቶች በመጠቀም አረፍተ ነገር መስራት ተለማመዱ። ተጨማሪ እንመልከት እስቲ። አነሳች ፎቶ። አስቴር ፎቶ አነሳች። አስቴር ፎቶ አነሳች። ታጠቀች መሳሪያ። አስቴር መሳሪያ ታጠቀች። አስቴር መሳሪያ ታጠቀች። አነሳች ክብደት። አስቴር ክብደት አነሳች። አስቴር ክብደት አነሳች። ጡጦ ጠባ። ሕፃኑ ጡጦ ጠባ። እስቲ ደግመን እናያቸው። አነሳች ፎቶ። አስቴር ፎቶ አነሳች። አስቴር ቁማ ፎቶ አነሳች። ታጠቀች መሳሪያ። አስቴር መሳሪያ ታጠቀች። አስቴር ለሀገሯ መሳሪያ ታጠቀች። አነሳች ክብደት። አስቴር ክብደት አነሳች። አስቴር ለጥንካሬ ክብደት አነሳች። ጡጦ ጠባ። ሕፃኑ ጡጦ ጠባ። ሕፃኑ የወደቀውን ጡጦ አንስቶ ጠባ። ሕፃኑ የወደቀውን ጡጦ አንስቶ ጠባ። እንግዲህ እንደዚህ ያላችሁ በተመሳሳይ መልኩ ስዕሎቹን በማየት አንዳንድ ሀሳቦችን በማመንጨት በስዕሎቹ በመመርኮዝ እነዛን ሀሳቦች ወደ አረፍተ ነገር መቀየር ነው። ተለማመዱ። ወደሚቀጥለው ትምህርት እናምራ።
ለማጠቃለል አሁን የምንመለከተው የተለያዩ ቃላትን ይሆናል። Specially ገጣሚዎች ለሆኑ ይሄ ጥሩ የቃላት ስብጥር ነው። ጠጣ፣ መጣ፣ ጦጣ፣ ወጣ፣ ሰጣ፣ አመጣ፣ አወጣ፣ አንበጣ፣ አግጣ፣ ሻንጣ፣ አሰገደ፣ አሳደገ፣ አወረደ፣ አዋረደ፣ አስሞረደ፣ ሁሉ ሙሉ፣ በሉ በግሉ፣ በውሉ በሉ፣ ለማ፣ ቀማ፣ ለቀማ፣ ለእኔማ ለውጥማ፣ ሸጋ ስጋ ወጋ፣ ረጋ ለጋ፣ በጋ ነጋ፣ ቀጋ ጀጋ ወለጋ፣ ሐር ሀገር፣ ሐመር ሐሰር፣ ሐሞት ሐሞት ለሞት፣ ወጭት ሰባሪት ለእብሪት፣ ሰኞ ሞኞ፣ አኞ ማክሰኞ፣ ወሎ ገሎ፣ ሰሎ ጠሎ፣ መሎ ዘሎ፣ መለሎ አግልሎ አስገድሎ። እስቲ እንድገመው። ጠጣ፣ መጣ፣ ጦጣ፣ ወጣ፣ ሰጣ፣ አመጣ፣ አወጣ፣ አንበጣ፣ አገጣ፣ ሻንጣ፣ አሰገደ፣ አሳደገ፣ አወረደ፣ አዋረደ፣ አስሞረደ፣ ሁሉ ሙሉ፣ በሉ በግሉ፣ በውሉ በሉ፣ ለማ ቀማ ለቀማ፣ ለኔማ ለውጥማ፣ ሸጋ ስጋ ወጋ ረጋ፣ ለጋ በጋ፣ ነጋ ቀጋ፣ ጀጋ ወለጋ፣ ሐር ሀገር፣ ሐመር ሐሰር፣ ሐሞት ሐሞት ለሞት፣ ወጭት ሰባሪት ለእብሪት፣ ሰኞ ሞኞ፣ አኞ ማክሰኞ፣ ወሎ ገሎ፣ ሰሎ ጠሎ፣ መሎ ዘሎ፣ መለሎ አግልሎ አስገድሎ። እንግዲህ መልካም የትምህርት ጊዜ። ይህንን ተከታትለ ደጋግማችሁ በማለት እና ሌሎች ተመሳሳይ በአንድ አይነት ፊደል የሚያልቁ ቃላቶችን በመደርደር የገጣሚነት ክህሎታችሁን ማሳለጥ ይቻላል። መልካም የትምህርት ጊዜ። Don't forget to like, subscribe and share. Thank you.